ነው ልለምንህ የመጣሁት። እባክህ እባክህ በወሊድ ዙሪያ
የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። አንደኛው። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ያለ ሰላምና እዝነት አይለያችሁ። ሴቶችዬ ዛሬ ያው ለሁላችሁ ሁላችንም የሚመለከት ነገር ነው ይዤ የመጣሁት፣ እኔንም እናንተንም አንቺንም ሁላችሁንም ማለት ነው። እና ዛሬ ምንድን ነው መግቢያ ላይ እንደሰማችሁት እንግዲህ ሀገራችን ጠቅላይ ሚኒስቴራችን ያሉትን ሰምታችኋል። እንግዲህ ሴቶችዬ ባካችሁ ባካችሁ ትንሽ ልማጸናችሁ፣ ረጋ አርጉት ነገር እየሆነ ህዝቡ እንግዲህ ህዝቡን አልቻልኩትም፣ ይህንን ህዝብ ስንጨርስ እናንተ ትቀጥላላችሁ እያለ ነው መሰለኝ። ምን ለማለት እንደፈለገ እኔ አላቅም። እኔ የገረመኝ ነገር ምናልባት አትውለዱ የሚባል ህግ ከወጣ ሴቶችዬ ጉድ እንዳትሆኑ ብዬ እኔ በቅድሚያ ማስጠንቀቂያ ለመስጠት ነው የመጣሁት። እና አንቺስ ማነሽ ቀድመሽ ራስሽን ምከሪ ልትሉኝ ትችላላችሁ። ከኔም የባሱት አሉ ማለት ነው። ከኔ የባሱ ስንቶቹ አሉ። እኔ አልሐምዱሊላህ ሶስት ልጆች አሉኝ። አንደኛው የዘጠነኛ ክፍል ተማሪ ነው። ሁለተኛው ደግሞ ሰባተኛ ክፍል ነው። የመጨረሻዋ ደግሞ ያው የአምስተኛ ክፍል ተማሪ ናት። እና እኔ አልሐምዱሊላህ እንኳንም በነዚህ ላይ ራሱ ያ ረቢ ያ አላህ ሀገሬን ከገባው ያ ረቢ በረሕመታ ያ ከሪም ሁለት ሁለትን ስጠኝ ብዬ እየለመንኩት ነበር። ወላሂ ነው የምላችሁ፣ አላህ ሻሂዴ ነው። ሁለት ሁለት አሁንም ህጉ ካልወጣ ወጣም አልወጣም እኔ ወልዳለሁ፣ አላህ ይስጠኝ ብቻ ማለት ነው። እኔ የፈራሁት ምን እንደሆነ ታውቃላችሁ? ከዚህ በኋላ የኢትዮጵያ ህዝቧ ስለበዛ መውለድ የሚፈልግ ሰው አንዳንድ ሚሊየን የኢትዮጵያ ብር ከፍሎ ለመንግስት ገቢ አድርጎ ይውለድ ከተባለ እንግዲህ ያስቡት። እኛ 1 ሚሊዮን ቀርቶ 100,000 ብር፣ 1,000 ብር ራሱ ከየት አምጥተን እንሰጣለን? ገባችሁ? ሊያደርገው ይችላል። ስለዚህ ካሁኑ ህጉ ሳይወጣ በፊት ቶሎ በሉ በፍጥነት። እንግዲህ መንገዱ የተመቻቸላችሁ ካላችሁ ሊያስቃችሁ ይችላል። አያስቅም፣ ከምሬ ነው፣ ያሳዝናል። የምር እኛ እዚያ የሰው ሀገር ማለት ነው 10 አመት፣ 5 አመት፣ 15 አመት ቁጭ ብለን ቤት የሌለው ቤቱን ሲሰራ ገና ሳላገባ ምን እያለ መኪና እየገዙ ቦታ እየገዙ ቤታቸውን አሰርተው የቤት ዕቃ ሰርተው ከማን ጋር ሊኖሩበት ነው? ከማን ጋር እንዴት ነሽና? ኧረ ነገር አያዋጣም። ሴትዬ እባካችሁ እባካችሁ ሴቶችዬ ተማጽኛችኋለሁ። እኔ እየቀለድኩ አይደለም። ሀገርም ገብታችሁ አታገቡም። አንዳንዶቻችሁ ማሻአላህ ተባረከላ፣ አላህ ይጨምርላችሁ። ያው እንደገቡ ቦታ ቦታ አስይዘው ያላቸውን ነገር ከዛ በኋላ ደግሞ ራሳቸውንም ህይወታቸውንም ወደ ቦታው ይመሯታል ማለት ነው። ገባችሁ? አንዳንዶቻችሁ ደግሞ ያው የአዱንያ ነገር እያታለላቸው ይሄ ካልሆነ፣ ይሄ ካላረገ፣ ይሄ ከሌለው፣ ይሄ ምን ከላለ ምናምን እያሉ ሳያስቡት ጊዜውን በገዛ እጃቸው ጋዝ አርከፍክፈው እንደሚያቃጥሉት አላወቁም። አላህ ልቦና ይስጣቸው። እኔ ብዙ ብዙ እናንተ የምታውቋቸው በሚዲያ የምናውቃቸው ከሚዲያም ጀርባ ያሉ ስንቶቹ አሉ። የምሬን ነው የምላችሁ። ከዚህ ስደት ስንገባ ቢያንስ ያኔ ትዳርን አዎ ዘው ብለን መግባት አንችልም፣ ግን ያን ያህል ደግሞ ማካበድ የለብንም። አላህ ሱብሃነሁ ወተዓላ ለእኛ ሀላል ያደረገውን ነው መርጦ የሚሰጠን። ስለዚህ አንዳንዴ የሆነ በቃ የሆነ ምን ልበላችሁ የምናማርጠው ነገር መጨረሻችን አደጋ ላይ ሊጥለን ይችላል። ስለዚህ ጥሩ አይደለም። እባካችሁ በተለይ ሴቶች፣ ወንዶች ይሄ ምክር ብዙም ለእናንተ እንትን አይልም፣ ግን ሴቶች ይህንን ምክር ከተቀበሉ ያው ወንዶቹም ተመከሩ ማለት ነው። ስለዚህ እና እባካችሁ እባካችሁ ዛሬ ማለት ነው እኔ ዶክተር አብይ የተናገረውን ስሰማ ይህን ሶፍት ልጨርሰው ትንሽ ነው የቀረው፣ እምባዬ ማለት ነው። ባይ ወርዶ ዝም በቃ አለቅስ። እንዲህ የኛ ሀገር ጉዱ መቼ ነው የሚያልቀው? ለካ ወገኖቻችን እዚህ ሞቱ እዛም ሞተ፣ በእንትን በጦርነት፣ በእስር ቤት፣ በተለያየ ምክንያት የሚረግፈው ወገናችን ለካ አውቀው ነው ወይ ዝም የሚሉት እነዚህ ሰዎች? ኢትዮጵያን የሚመሩ ሰዎች አውቀው ነው ወይ? ህዝቡን ለመቀናነስ ነው ወይ? እንደዚህ ማርገውት አልቀናነስ ሲላቸው እንደገና በወሊዳችን መጥቶብን እኛ መቼ ከመቼ እንደገና መቼ ለመቼ ሀገር ገብተን ሰው ሆነን እንደ ሰው ሆነን ትዳራችንን ያለን በትዳራችን መቼ ለመቼ ደርሰን ዱብ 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 ማድረግ እንጀምራለን ብለናል። በለፋንበት ነገር ልጆቻችን እንዲደሰቱበት፣ እኛስ እንደሆነ እንግዲህ ሁሉ ነገራችንን ሰው በጨረስ ነው እና ልጆቻችን ደግሞ ሌላ መከራ እንዳያገኛቸው ብለን የለፋንበትን ደግሞ ወልደን ልጆቻችን ካልተደሰቱበት ምን ሆኖ የኛ ልፋት? እባክ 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 ዶክተር አብይ አህመድ፣ እንደው ያንተን ስም እኔ በእኔ አፍ ራሱ መጥራት ከባድ ነው። ብቻ እባክ ይሄ ነገር ችግር ስለሆነብኝ ነው ልለምንህ የመጣሁት። እባክ እባክ በወሊድ ዙሪያ አትምጣብን። ብቻ ሀገራችን ሰላም ይሁን እንጂ እኛ ከማንም ምንም አንጠብቅም። እንደወለድነው ራሳችንን እናሳድጋለን ለፍተን ማለት ነው። አዎ እርግጥ ነው እንወልደዋለን። ሲቸገር ይኸው ስደት ይወጣል። ከስደት ከወጣ በኋላ መከራ ሲደርስበት አንተን ነው የሚጠራው። እሱ ምን ይደረግ ግድ ነው። የሀገር መሪ እስከሆንክ ድረስ ይህንን ግዴታህን መወጣት አለብህ ከህዝብ ጋር ተማክረ ማለት ነው። እናም ደግሞ እናቶቻችን፣ አባቶቻችን፣ ቤተሰቦቻችን እንደው ከሰማይ ነው ያለው ልበል። አውዙ ቢላህ ሚነ ሸይጣን። ካሜራው የት ነው? እኛ ኑሮ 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 ጣራ ነክቷል እያለ ጣራ አልፎ ሰማይን ሊነካ ነው። እንልካለን። አንድ ኩንታል ጤፍ ይሄን ያክል ሺህ ብር ነው እንባላለን። እሺ ይገዛል። ስኳር ይሄን ያክል ይሉናል። ሽሮ በርበሬ ይባላል። እኛ ቤተሰቦቻችን ስንቀልብ ብር መያዝ አልቻልንም። ቤተሰቦቻችን ለፍተው ማደር አልቻሉም። ኑሮና የሚያገኙት ነገር ሰማይና ምድር ነው። ኑሮ አርክስልን ብቻ። እኛ እንወልዳለን እንወልዳለን። በእኛ መውለድ ማንም አያገባችሁም። እንወልዳለን እንወልዳለን እኛ ግድ ነው። በልጅ አትምጡብን። እውነቴን ነው የምላችሁ፣ በልጅ አትምጡብን። አንተም ባትወለድ ይሄኔ አልነበርክም። ስለዚህ ትንሽ ትንሽ ውለዱ ማለት እኮ መጨረሻ ላይ በቃ ያለው ይበቃል፣ አቁሙ፣ stop ሊል ነው የሰውዬ ማለት ነው። እና ሴቶችዬ ባካችሁ ባካችሁ አስቡበት በዚህ ነገር። አገር ቤት ስትገቡ እራሳችሁ የሚመስል ከእናንተ ጋር የሚሄደው ከመጣ አምሼ ሙሉ ጤና ይኑረው፣ ከሰው ጋር የሚግባባ ይሁን፣ ጸባይ ያለው፣ በቃ ለእናንተ ክብር ያለው፣ ለቤተሰባችሁ ክብር ያለው። ከዛ በተረፈ ሁሉ ነገር ከፈጣሪ ነው። ለፍታችሁ እደሩ በቃ። ስደትም ልፋት ነው፣ አገርም ልፋት ነው። አላህ በአዱንያ እስካስቀመጠን ድረስ ያው ልፋት አይቀርም መቼም ማለት ነው። ስለዚህ እንደ ሳባ ደግሞ እኔ የምፈልገው ከኔ በላይ ነው እያላችሁ ማለት ነው። የበላያችሁ ስትፈልጉ የበታች ሆናችሁ እንዳትቀሩ እላችኋለሁ። ጥሩ አይደለም እንደዚህ፣ ወላሂ ምሬን ነው የምላችሁ፣ ጥሩ አይደለም። እንዴ ሰው እኮ ሁሉ ነገር እኛ ወላሂ እውነቴን ነው የምንፈልገው ነገር ሁሉ ነገር ያኔ ላይስተካከልልን ይችላል። ሁሉ ደግሞ ለምን አልተስተካከለም ብዬ ደግሞ ራሴን አልጎዳም። ስለዚህ የሆነ የሆነ የተወሰነ የተስተካከለ ነገር ካለ የተወሰነው ደግሞ በሂደት ይስተካከላል። ኧረ አስቡበት፣ አስቡበት፣ አስቡበት። እና በዚሁ አጋጣሚ በጣም ማመስገን የምፈልገው ማለት በቃ እኔ እንጃ ለስደተኞች ምሳሌ የምላት ብዙዎቹም ሊኖሩ ይችላሉ። ያው በሰሞኑ እሷ መነጋገሪያም ስለሆነች ፋሲካ ቲዩብ ማሻአላህ ተባረከላህ በትዳሯ ተከብራ ትዳሯን አክብራ ተከብራ የልጅ እናት መሆኗ ከምንም በላይ ያስደስታል። አስቡ፣ ቤትም ባይኖራት ምንም ባይኖራት ትዳርን የሚመስል ነገር የለም። የወለደችውን ልጅ የሚሊየን ሚሊየን ደፍታችሁ ብትሰጧት አትሰጣችሁ፣ ምንም ነገር አትሰጧቸው። እናንተ ደግሞ ልውለድ ብላችሁ ሳታገኙ ብትቀሩ ባላችሁ ነገር ልግዛበት ብትሉ ማንም ሊሰጣችሁ አይችልም። ስለዚህ ገንዘብ ወይም ሀብት ምንም ነገር አይጠቅምም። ልጅም መውለድ ደግሞ ዝም ብለን እንደ ሽንት ውለዱ እያልኩኝ አይደለም። በአግባቡ ውለዱ፣ ትዳራችሁን ያዙ፣ ሰው ሁኑ። በቃ እዚች ምድር ላይ ስንሆን አንዱ ጀነታችን ለእኛ ትዳር ነው። ገባችሁ? ስለዚህ አስቡበት እባካችሁ፣ እባካችሁ። ዛሬ ማለት ነው ፊቴ ራሱ እንዴት እንዴት እንደጠቆረ አስቡ። በንዴት ተቃጠልኩ ተቃጠልኩ። እኔ መንታ መንታ እየተመኘው ሰውየው ቀስ በሉ አረጋጉት ነገሩን እያለ መንገዱን ሊዘጋብን ነው። አላህ ስብሐነ ወተዓላ ይድረስልን ብቻ። እባካችሁ እባካችሁ ሴቶችዬ በዚህ ነገር ህግ ሳይወጣ በፊት እወቁበት ብያለሁ። እንግዲህ እና ውዶችዬ ሁላችሁንም አላህ ይጠብቃችሁ። በእስር ቤት ያሉ ወገኖቻችንም አላህ ይድረስላቸው። አላህ ስብሐነ ወተዓላ በሰላም ለሀገር
የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። አንደኛው ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር።